እረፍት አልባ በሆነችው ዓለምና ከባድ ውጥረት በተሞላበት ሁኔታ ውስጥ እንዴት ያለ ፍርሃት ጸንተን መቆም እንደሚቻል በዚህ ቪዲዮ ውስጥ በዝርዝር እንመለከታለን። የውጥረት ሁኔታዎችን ሁላችንም ብንሆን ጠንቅቀን እናውቃቸዋለን። ልባችን ይመታል፣ መዳፋችን በላብ ይሞላል፣ እናም አእምሮአችን ከባድ ጥርጣሬ ላይ ይወድቃል። በታላላቅ ሰዎች ፊት ንግግር ማቅረብ ወይም ፉክክር የሞላበት ጨዋታ አሊያም ማንኛውም ከፍተኛ ደረጃ ላይ የደረሰ ሁኔታ ያጋጠመን ከሆነ ፍርሃቶቻችንን እንድናሸንፍና በሙሉ አቅማችን እንድንሰራ ለማስቻል እነዚህን ከታች የቀረቡ ብልሃቶችን ማወቅና መተግበር የአሸናፊነት ጎዳናችንን የሚያፈጥንልን በመሆኑ በጥንቃቄ በመከታተል እንተገብረው ዘንድ በአክብሮት እጋብዛለሁ። 1. ዝግጅት። ለነገሮች በቂ ዝግጅት ካረግን በራስ የመተማመናችን ስሜት በእጅጉ ከፍ እንደሚል ከማንም የተሰወረ ነገር አይደለም። ለመጪው ነገር የምንችለውን ሁሉ በቂ ዝግጅት እንዳደረግን ከተሰማን ያንን ፍርሃት ማቅለጥ እንጀምራለን። ስለ ምርጥ አትሌቶች እስኪ እናስብ። ያ ፈታኝ የውድድር ጊዜ ከመድረሱ በፊት በብቃታቸው ይተማመኑ ዘንድ ውድድሩ ከመድረሱ በፊት አስጨናቂ የልምምድ ሂደቶችን ያሳልፋሉ። በመሆኑም ትልቅ ፈተና፣ የሥራ ቃለ መጠይቅ ወይም የሕዝብ ንግግር ከማድረጋችን በፊት በበቂ ሁኔታ መዘጋጀታችን ላይ እርግጠኛ እንሁን። የበለጠ በተዘጋጀን መጠን አስፈሪ ነገሮችም በዚያው ልክ እያነሱ ይሄዳሉ። 2. አዎንታዊ እይታ። ያሰብነውን ነገር በብቃት ስንፈጽመው በአይነ ህሊናችን እንመልከተው፣ ስሜቱ ይሰማን። ፈተናውን ስናሸንፍ የሚሰማንን የደስታ ስሜት በግልጽ እንመልከተው። ይህ የአእምሮ ልምምድ በራስ መተማመናችንን ከፍ በማድረግ የሚሰማንን ጭንቀት ሊቀንስ ይችላል። አይናችንን በመክደን ሁሉም ነገር በትክክል እየሄደ እንደሆነ እናስብ። ይህ ነገር ከንቱ የምኞት አስተሳሰብ ብቻም አይደለም፣ ስኬትን እንዲለማመድና እንዲጠብቅ አእምሮን የማሰልጠን ጥበብ እንጂ። በዚህ ዝግጅትም ያ ተጠባቂ ቅጽበት ሲመጣ አእምሯችን ቀድሞ የተለማመደው በመሆኑ አዲስ አይሆንበትም። ነገሮችን የመቆጣጠር ስሜት ስለሚሰማንም ዘና እንላለን። 3. የአተነፋፈስ ዘዴዎች። ይህ ዘዴ ቀላል ነገር ይመስላል። ነገር ግን ጥልቅ አተነፋፈስ ነርቮቻችንን በማፍታታት ተአምራዊ መረጋጋትን ያድለናል። ከፍተኛ ጫና ውስጥ ስንሆን ሰውነታችንና ቀልባችን ተዋጋ አሊያም ከአካባቢው ጥፋ ይለናል። ጥልቅ አተነፋፈስም ይህንን ጫና ለመቋቋም ከፍተኛ እገዛን ያደርግልናል። የልብ ምታችንን በማረጋጋት ጭንቀትና ውጥረታችንን ይቀንስልናል። ይህንን ነገር ለመተግበርም ረጋ ብለን አየር ወደ ውስጣችን በደንብ ማስገባት፣ በመቀጠልም በጥልቀት የሳብነውን አየር ቀስ ብለን በእርጋታ ያለማቆራረጥ ማስወጣት። ይህን ነገርም ከትልልቅ ዝግጅቶች በፊት አስቀድመን በመፈጸም ልዩነቱን በግልጽ መመልከትም እንችላለን። 4. ጫናን በአዎንታዊነት መቀበል። ጫናዎችን እንደ እርግማን ከማየት ይልቅ እኛን ለማሳደግ እንደመጣ ዕድል መመልከት። የጫናዎች ግፊት ገደባችንን በመጣስ ወደማናውቀው አዲስ ከባቢ ውስጥ ይከቱናል እና እድገቱ የሚከሰተውም እዚያ ውስጥ ነው። የመጣብንን ጫናም ራሳችንን ለማወቅና ለማሻሻል እንደመጣ መልካም ዕድል በመቁጠር በሙሉ ኃላፊነት እንቀበለው። ይህን ነገር ልብ እንበል። ዛሬ እጅግ በጣም ውድ ሆኖ የምንመለከተው አልማዝ በከፍተኛ ጫና ውስጥ ራሱን አሳልፎ የመጣ በመሆኑ ነው። ጫናዎች በሚመጡብን ጊዜ በከፍታ ላይ እንድናንጸባርቅ ዕድል እየመጣልን እንደሆነ እናስብ። ጫናውንም እንቀበል። ያንንም ኃይል እንደ ነዳጅ ተጠቅመን አፈጻጸማችንን ለማቀጣጠል እናውለው። 5. ጸንቶ መገኘት። ጭንቀት ብዙውን ጊዜ ስለማናውቀው የወደፊቱ ጊዜ በመጨነቅ አሊያም ያለፈውን ነገር በመኖር የሚመጣ ነገር ነው። አስጨናቂ በሆነ ወቅት ተረጋግቶ ለመቆም ቁልፉ በአሁን ጊዜ ውስጥ መገኘት ነው።
እጃችን ላይ ባለው ነገር እናተኩር። እናም አንድ እርምጃን ወደፊት በማራመድ በአሁኑ ጊዜ ውስጥ በመኖር እናሻሽለው። ሐሳቦቻችንንም እንጠንቀቃቸው። ወዲህ ወዲያ መንከራተት ሲጀምሩ ትኩረታችንን በመሰብሰብ ወደ አሁኑ ጊዜ እንመልሳቸው። ይህም አእምሯችንን ግልጽ ለማድረግና ጭንቀታችንን ለመቆጣጠር ይረዳናል። እነዚህን ከላይ ለመዘርዘር የሞከርናቸው ጭንቀትን የመቆጣጠሪያ ብልሃቶች ማለትም ዝግጅት ማድረግ፣ አዎንታዊ እይታ፣ የአተነፋፈስ ዘዴዎች፣ ጫናዎችን መቀበልና ወደ መልካም ዕድል መቀየርን የመሳሰሉት ጥበቦች በትክክል ከተጠቀምንባቸው ወደ ታላቅነት ለምናረገው ጉዞ እንደ መወጣጫ መሰላል ያግዙናል። ይህን ነገር ልብ እናድርግ። ውጥረትና ጫና የሕይወታችን አንዱ አካል ነው። ነገር ግን እኛን በመቆጣጠር ባሪያው እንዲያረገን ልንፈቅድም አይገባም። ለመረጋጋት፣ ለመተማመን፣ ማንኛውንም ፈተና ለመቋቋምና ዝግጁ ለመሆን እነዚህን ስልቶች እንተግብራቸው። እስከ መጨረሻው አብረውን ስለቆዩም እጅግ አድርገን እናመሰግናለን። ይህን ቪዲዮ ጠቃሚ ሆኖ ካገኙትም የ like ምልክቷን መንካቶን አይርሱ። Subscribe በማድረግም ቻናሉን ያበረታቱ።